በእምነትና በምግባር ስንጸና ፍሬያማዎች ስንሆን ደግሞ ጥሩ ነው። በቅጠል ሆነን እንኳን እስካሁን አለን። ታጋሹ እግዚአብሔር በመላእክት አማላጅነት ታግሶን ስላለ ይህችን ዓመት ተዋት፣ ማዳበሪያና ፍግ እሰጣታለሁ፣ ንስሐ ገብታ ሥጋ ወደሙ እንድትቀበል በቃለ እግዚአብሔር እኮተኩታታለሁ፣ በረድኤት እጎበኛታለሁ፣ ያንተን መልክ እንድታይ አደርጋታለሁ፣ እኔ አግዛታለሁ ነው ያለው መልአኩ። ይጠብቁሃል መላእክቱ በጎ ነገር እንድታይ። በየመቅደሳችን የምንገባው ቅዳሴ ሲቀደስ ለእግዚአብሔር ክብር መላእክቱ ይነጠፋሉ። እኛ ረግጠን የምናጠቃቸው ሆኖ አይደለም። ስለ ክብር እነሱ እንዲህ ከወደቁ እኛ ደግሞ ስለ ክብር ጫማችን እናወልቃለን። የኔ ነው የኔ ነው ብለው ሕዝብ የሚቆጥሩ ሰዎች በሀገር ላይ መቅሰፍት ያመጣሉ። በየትኛው ሞራል ነው ንስሐ ሳንገባ የተሰበሰብነው? ያለብን አይመስላችሁም? ንስሐ መግባት መድኃኒት ከፈረንጅ እየጠበቅን አልትራሳውንድ እና ኤክስሬ የደበቀውን በሽታ ነቅሎ የሚያወጣ ጸበል ባለበት ቤት ውስጥ ሞትን ፈርተን የሞት መድኃኒት ቤት ዘጋን። ታማኝ ለሆኑ ባለሟሎቼ በቤቴና በቅጥሬ መታሰቢያ ያደርጋለሁ አለ። ለቅዱሳንም ለመላእክትም ቤተ መቅደሱ የሚሰራው ለዚህ ነው። ቤተ መቅደሱ የቅዱስ ገብርኤል ይሁን እንጂ የሚፈተተው የማን ስጋና ደም ነው? የመቅደሱ ጉልላት ማን ነው? ክርስቶስ ኢየሱስ ነው አይደለም? የቤተ ክርስቲያን አምዷ፣ መሰረቷ፣ ጉልላቷ ክርስቶስ ኢየሱስ ነው። እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ ይጠብቁ ዘንድ ስለ አንተ መላእክትን ያዛቸዋልና በመንገድህ ሁሉ እንዳትሰናከል። በወደቅህ ጊዜ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ፣ እግርህም በእንቅፋት አይሰናከልም። ስለ አንተ ዘወትር ይጠብቁ ዘንድ መላእክቱን ያዛቸዋል ይላል መዝሙረኛው ዳዊት መዝሙር 90 ቁጥር 11 ላይ የተናገረው ነው። መላእክትና ሰዎች በፍጥረታት ታሪክ ውስጥ ሁለቱም ዘላለማውያን ናቸው፣ ሕያዋን ፍጥረታት ናቸው። እግዚአብሔር 22ቱን ስነ ፍጥረታት ሲፈጥር ከ21 በኋላ 22ኛውን ሰውን ነው የሰራው። መላእክትን እምኀበ አልቦ ሰራቸው፣ እንዲሁ ፈጠራቸው በዝምታ። ከመላእክት በኋላ የተፈጠሩትን ፍጥረታት ግን ለይኩን እያለ ብርሃኑን ጨለማውን እየለየ ዕለታቱን እየለየ ፈጠረ። የሚሰሙ ሰማዕያን ምስክሮች መላእክት ነበሩና። ከዛ መጨረሻ ላይ ግብርም ግብር የሰው ልጅ ከምድር አፈር ሰራው። ሰው የሚሞት ስጋ የለበሰ የእግዚአብሔር እስትንፋስ ያለበት ሕያውና ዘላለማዊ ፍጡር ሆነ። ስጋው ግን ሊሞት የሚችል ከበደለ፣ መላእክት ግን የማይሞቱ ሕያዋንና ዘላለማውያን ረቂቃን አደረጋቸው። ንፋስና እሳት ተፈጥሯቸው ወይንም ባህሪያቸው ሆነ። እምኀበ አልቦ ፈጠራቸው። ከኢምንት ወደ ምንት። እግዚአብሔር ዓለምን የፈጠረበት መንገድ እምኀበ አልቦና ግብርም ግብር ነው ይላሉ አባቶቻችን። እምኀበ አልቦ ኀበ ቦ፣ ከኢምንት ወደ ምንት፣ ከምንት እንደገና ወደ ምንት ማለት ነው። ግብርም ግብር የተፈጠረው የሰው ልጅ ነው። ሰውን ከምድር አፈር ሰራው፣ በአፍንጫው የሕይወት እስትንፋስ እፍ አለባት። የመላእክት ዓለም ግን ሌላ ነው። ወደ ዓለመ መላእክት ስንሄድ መላእክትን ከፈጠራቸው በኋላ እግዚአብሔር ተሰወረባቸው። የተሰወረባቸው አምላካቸውን ማግኘት ስላልቻሉ እርስ በራሳቸው እየተነካኩ አንተ ማነ፣ አንተ ማነ፣ ከየት መጣህ ተባባሉ ይላል የቤተ ክርስቲያናችን ትምህርት። እምአይቴ መጻእነ ወመኑ ፈጠረነ፣ ማን ፈጠረን፣ ከየት መጣን አሉ። በበርእስነኑ ተፈጠርነ፣ እርስ በራሳችን ተፈጠርን ወይስ እንዴት ተገኘን ይላሉ። ሳጥናኤል አኃዜ መንጦላዕት አቅራቤ ስብሐት ሆኖ በመንበረ ጸባዖት የተሾመ ሊቀ መላእክት ነበር። በከፍታ ሆኖ ራሱን አየ። ዝቅ ብሎ ሲያያቸው የተሾመበትን ዙፋን የፈጣሪ ቦታ አደረገና ራሱን ፈጣሪ አደረገ። አነ ፈጠርኩክሙ፣ እኔ ፈጠርኳችሁ አላቸው። ነገዶቹ ተከተሉት፣ ግማሾቹ ተንሳፈው ቀሩ። የቀሩት መላእክት ግን እንዲጸኑ ከመላእክት ዓለም አንድ ሰባኪ ተገኘ። ዛሬ የምናከብረው መልአክ ሊቀ መላእክት ቅዱስ ገብርኤል ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር መልአክ።
ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ፈጣሪያችንን እስከምናገኘው እንጽና አለ። የመጀመሪያው ሰባኪ እርሱ ሆነ። ኋላ በአዲስ ኪዳን እመቤታችንን እንዲያበስር ይደልዎ ተባለ በዓለመ መላእክት። ወበእንተዝ ይደልዎ ከመ ይጹር ዜናሃ ለማርያም፣ የእመቤታችንን የምስራች ለትውልዱ የሚሆነውን ብስራት ለመናገር እንዲመጣ አብሳሪው መልአክ ቅዱስ ገብርኤል ተላከ። የነገራት መልእክትም ብስራተ ገብርኤል ተባለ። ክብርና ምስጋና ለአምላካችን ይሁን። የትውልዱ ብስራት የምስራች ወደ እመቤታችን የመጣውን ሰላምታ ቅድም ስጀምር ያልኩት ይሄንን ነው። የቅዱስ ገብርኤል መልክ ሲጀምር መጀመሪያ ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ይላል። የመጀመሪያው አርኬ ወደ እመቤታችን የመጣው የደረሰው የቅዱስ ገብርኤል የሰላምታ ድምፅ፣ የቅዱስ ገብርኤል ድምፅ ይህንን ታላቅ የምስራች አዲስ ኪዳንን ወንጌል ከመ እዜኑ ኅዳጠ ወአኮ ትሩፈ ይላል ደራሲ። በትንሽ አብዝቼ ሳይሆን በጥቂቱ የቅዱስ ገብርኤልን ሰላምታ ላብራራ እንድችል እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ፣ እግዚአብሔር ሆይ የልቡና ምግብ የሆነውን ቅዱስ ጥበብህን እውቀትህን ምስጢሩን ግለጥልኝ። ወአፉየ ሙሴ ለእመ ኮነ ጸያፈ፣ አፌ እንደ ሙሴ፣ የራሱን አፍ የሙሴ አፍ አደረገው። ሙሴ ኮልታፋ ነበርና አሮን በፊቱ እየተናገረለት ሄዷልና። ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። መንፈስ ቅዱስ የተባለ ጰራቅሊጦስ በአዲስ ኪዳን ሕዝቡን የሚያናግር ያን ጊዜ ለአሮን ለሙሴ አሮን እንደሆነው ለእኔ ደግሞ መንፈስ ቅዱስ አፍ ይሁነኝ ይላል። መንፈስ ቅዱስ አንደበት ይሁነን ለሁላችንም። ስለዚህ የቅዱስ ገብርኤል ድምፅ አስደናቂ ነው። በዓለመ መላእክት ነው ስብከቱን የጀመረው የእግዚአብሔር መልአክ ቅዱስ ገብርኤል። ስለዚህ ጥቂት ስለ መላእክት እንናገር። ወደ ቅዱስ ገብርኤል ማጠቃለያ እንናገራለን። መላእክቱን ስላንተ ያዛቸዋል ይላል ዳዊት። እንግዲህ የመላእክቱ ታሪክ ከዚህ ይጀምራል። ንቁም በበህላዌነ እስከ ንረክቦ ለአምላክነ። ትምህርተ ጽናት ይባላል። ጸንቶ መጠበቅ፣ አለመቸኮል፣ መጨረሻውን ሳያዩ አለመውደቅ። ስለዚህ ባለንበት እንጽና። የራሳችን አምላክ ፈጣሪያችን አለን። እሱ እንደኛ ነው አድርጎ የሚያሳየን ነገር ካለው አለ። በዚህ መሃል የእግዚአብሔር ግርማ ተገለጠ። በቅዱስ ገብርኤልና በቅዱስ ሚካኤል ላይ ስመ ስሉስ ቅዱስ ታተመ። ሚካኤልና ገብርኤል ሰይጣንን ሳጥናኤልን ሲወድቅ ተዋጉት። ስመ ሥላሴ ነበረባቸውና አልቻሉትም። ዛሬም የሰው ልጆች በኃጢአታቸው ምክንያት የማይችሉትን ሰይጣን መላእክት እየተዋጉ ይጥሉላቸዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዛ በኋላ ከመጀመሪያው የሰው ታሪክ ጀምሮ የዲያብሎስ ሴረኝነት፣ የመላእክት ጥበቃ እየቀጠለ እስከ ዛሬ አለ። አዳም በገነት ውስጥ በኖረበት ዘመን ውስጥ ፍጹም ንጹሕ ነበረ። ባህሪው ያልጎሰቆለ እግዚአብሔርን የሚመስል ማንነት ያለው ያው ፍጡር ነበር። ነገር ግን አዳም ስለቸኮለ ለእንስሳት ስም ሲያወጣ እባብ ብቻዋን አልመጣችምና ጋኔን በሰኮና ብእሲ፣ በርኩስ ጋኔን ተመስሎ ወደ ሔዋን መጣ። በስጋ ከይሲ ተሰውረው ያ ሰው በኃጢአቱ ምክንያት ሲጠፋ በጋኔን የጠፋውን ሰው በሰኮና ብእሲ በሰው የኮቴ ድምፅ እግዚአብሔር ፍለጋ መጣ። ስንወድቅ የሚያነሳን፣ ስንሰበር የሚጠግነን፣ ስንጠፋ የሚፈልገን እግዚአብሔር ዛሬም ይፈልገናል። ከሞተልን በኋላ፣ ደሙን ካፈሰሰልን በኋላ፣ ከተሰቀለልን በኋላ ሰው አሁንም ተዛንፏል። እግዚአብሔር አሁንም ይፈልገናል። ልጆቹን ፈጥሮ የማይጥል አባት አይቴ ሀሎከ ብሎ የፈለገበት ፍለጋ ሃይማኖት ክርስትና ይኸው ዛሬ እግዚአብሔር እኛን ስለሚፈልግ የወንጌል ማዕድ ተዘረጋልን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ሰው ሲበድል እግዚአብሔር ይቅር ሲል ዓለም ስምንተኛው ሺህ ዘመን ላይ ደርሳለች። ወደ ፍጻሜዋ እየተቃረበች ነው። 7000ን ጨርሳ ስምንተኛውን እየቀማመሰች ነው። የእግዚአብሔር ትዕግስትና ቸርነት ርኅራኄና በጎነት ባይኖር ኖሮ ዓለም አትቆምም ነበር። ዓለም ሌላ አምላክ ፍለጋ ትሮጣለች። እግዚአብሔር ደግሞ ሕልውናውን በቸርነቱ ይሰጣል። በክፉዎችና በደጎች ላይ ፀሐይ አውጥቶ ሙቀት ይሰጣል። በክፉዎችና በጻድቃንና በኃጢአተኞች ላይ ዝናብ አዝንቦ ልምላሜን ይሰጣል። በዝናብ አብቅሎ በፀሐይ አብስሎ አሁንም ይመግባል። እንደ እግዚአብሔር ቸር ማን አለ? ክብርና ምስጋና ይድረሰው። ሩሩ አባት ነው ያለን። ስለዚህ የመጀመሪያው ሰው አዳም ከወደቀ በኋላ ከገነት ተባረረ፣ ሱባኤ ገባ። ሱባኤውን 34 ቀን ተኩል ከጨረሰ በኋላ ሊገባ እንደሆነ የተጠራጠረ ርኩሱ ሰይጣን ሱባኤያችሁን ጨርሳችኋል ብሎ ውጡ አላቸው። ተደናቀፈ። 5 ቀን ተኩል ቀረው። ለሱባኤህ 5 ቀን ተኩል ቀርቶሃልና ከልጅ ልጅ ተወልጄ አድንሃለሁ በሐሙስ ዕለት ወበመንፈቃ ለዕለት የሚለው የቤተክርስቲያናችን መጽሐፍ ከዚህ ተነስቶ ነው። እትወለድ ሞለት ተወለድከ ከሴት ልጅ ልጅ እወለዳለሁ ከ5 ቀን ተኩል በኋላ አድንሃለሁ። ለብርድህ ሙቀት፣ ለራቁትነትህ ልብስ፣ ለረሃብህ እንጀራ፣ ለጥማትህ ደግሞ እርካታ ወይን እሆንልሃለሁ። በሜዳ ድሄ በመስቀሌና በሞቴ የሕይወት እንጀራ ሆኜ አድንሃለሁ አለ። ደጉ አምላክ እግዚአብሔር ሊሞት ተወለደ። ይሄ በብስራተ ገብርኤል ተከናወነ። ፀሐይን አውጥቶ ዓለምን የሚያሞቀው እግዚአብሔር በቁራጭ ጨርቅ ተጠቀለለ፣ በረደውና አድግና ላይም በስትንፋሳቸው አሞቁት። ምድርን በአበባ ያስጌጠ ሜዳውን ሳር ያለበሰ የሚለብሰው አጣ። በሰዎች በእንስሳት ሰውነት ውስጥ ያስቀመጠውን ሙቀት ፀሐይ ስላጣ ሞቀው። ክብር ሊያለብሳቸው የመጡ የሰው ልጆች በራቸውን ስለዘጉበት በበረት ተኛ። የመጨረሻው የቆሸሸ ስፍራ ላይ ተኛና ከትቢያ በታች ወደ ታች ከሞት ስር ወድቆ የነበረውን ሰው ወደ ሕይወት ከፍታ ያወጣው ዘንድ እግዚአብሔር በበረት ተወለደ። ደጉ አምላክ ሊጎበኘን የመጣበት መንገድ የሚደነቅ ነው። እግዚአብሔር ከኛ የበለጠ ያስባል። ሰዎች ግን እግዚአብሔርን ሳይቀበሉት ይኖራሉ። ስለዚህ የሰው ልጆች መንገድ ከእግዚአብሔር ጋር ሲገናኝ የሰይጣን ስብራት፣ የፍጥረት ከፍታ ሁሌም ይታያል። እግዚአብሔር ከፍ ያደርገን ሁላችንን። እንግዲህ ከዚህ በኋላ ነው የቅዱስ ገብርኤል ድጋፍ ለአዳም ይሰጠው ጀመር። በእያንዳንዱ ቀን ውስጥ አዳምን ይደግፈውና እግዚአብሔር እንደሚመጣ ተወልዶ እንደሚያድነው የሚያበስሩት ቅዱሳን መላእክት ነበሩ። ከአዳም ውድቀት በኋላ ከዚያ በኋላ እግዚአብሔር ደጋጎቹን እየመረጠ ይጠቀም ነበር። እነ ኖህ መርከብን ሲሰሩ የቅዱሳን መላእክት ድጋፍ ነበረ። ሙሴ እስራኤላውያንን ከግብፅ ነፃ ሲያወጣ የእግዚአብሔር መልአክ ከፊት ይመራቸው ነበር። መጋቤ ብሉይ የተባለ ቅዱስ ሚካኤል በሰባት ደመና ይመራቸው ነበር። አንዱን ደመና ከታች አንጥፎ፣ ሁለቱን ደመና ከፊት፣ ሁለቱን ከግራ፣ ሁለቱን ከቀኝ አድርጎ ይመራቸው ነበር። እንዳይበርዳቸው የተነጠፈ ደመና፣ ቅዝቃዜው ሌሊት፣ ቀን ደግሞ ኃይለኛው በረሃ እንዳያቃጥላቸው ደመና ተነጥፎ በቅዝቃዜ ይጓዙ ነበር። መርሆሙ መዓልተ በደመና ወኩለ ሌሊተ በብርሃነ እሳት። ሌሊት ሌሊት ደግሞ የሚደነቅ የእሳት ብርሃን የእግዚአብሔር መልአክ ይገልጥላቸው ነበር። መልአኬን በፊታችሁ ሰዳለሁ፣ በፊቱ ኃጢአት እንዳትሰሩ አለ። መላእክትና ሰዎች ይደጋገፋሉ፣ ዘላለማውያን ናቸው። ሰዎችም መላእክትን የደገፉበት ጊዜ አለ በቤተ ክርስቲያናችን አስተምህሮ። ትልቁ መልእክት ግን መላእክት ሰዎችን ይደግፋሉ። ሐዋርያው ቅዱስ ጳውሎስ ቅዱሳን እየበቁ ሲሄዱ በመላእክት እስከ መፍረድ ይደርሳሉ ይላሉ። ምክንያቱም ለመላእክት ያልተደረገ መዳን ለሰው ልጅ ተደርጓል። ዘኢተገብረ ለመላእክት ተገብረ ለሰብእ። ትንቢተ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን ከፍ ብሎ አየሁት ይላል ኢሳይያስ ለምጻሙ። በለምጽ የተመታው ኃጢአት ስለሰራ ነው። ፍርድ ሲጓደል፣ ድሃ ሲበደል ዝም ስላለ አንደበትህ እንዳይናገር ብሎ በለምጽ መታው። ለለምጹ ምክንያት የሆነው ንጉሥ ከሞተ በኋላ እግዚአብሔርን ረጅምና ከፍ ያለ ተራራ ላይ አየሁት ይላል ትልቁ ነቢይ ኢሳይያስ። ከአበይት ነቢያት ትልቁ ነው። ከመጻሕፍትም ከብሉያት ትልቅ ብዙ ምዕራፍ ያለው የእርሱ ነው። አዲስ ኪዳንንም በደንብ በመግለጥ ይታወቃል። ደረቅ አዲስ ኪዳን ይባላል የኢሳይያስ ትንቢት። ስለዚህ ይሄ ነቢይ እግዚአብሔርን አየሁት በከፍታ አለ። የልብሱም ዘርፍ መቅደሱን ሞልቶ ነበር። ሱራፌልም በላይ ሆነው ነበር። ስድስት ክንፍ ነበራቸው። በሁለቱ ፊታቸውን ሸፍነው፣ በሁለቱ እግራቸውን ሸፍነው በክብር በሁለቱ እየበረሩ ቅዱስ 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 እያሉ በአንድነትና በሦስትነት የከበረውን አምላክ ያመሰግናሉ። የምስጋናው መሰረት መቅደሱን አናወጠው። እኔም ከንፈሮቼ ረክሰውብኝ እግዚአብሔርን አይቻለሁና ወዮልኝ ብዬ ጮኩኝ። የእግዚአብሔር መልአክ በክንፉ እየበረረ ከመሰዊያው ላይ ፍህሙን በጉጠት አምጥቶ ከንፈሬ እንዳሰሰኝ ለምጼ ከላይ ላይ ተወገደች፣ እንደ ሕፃን ልጅ ሰውነት ሆንኩ ይላል። ክብርና ምስጋና ለአምላካችን ይሁን። ሱራፊ የሊቀ ካህን ምሳሌ ነው። ጉጠቱ እርፈ መስቀል ነው። ፍህሙ ሥጋ ወደሙ ነው። መላእክት እንኳን በዘመነ ኦሪት ምሳሌ የሆነውን በጉጠት ሲያነሱት አማናዊውን የክርስቶስ ሥጋና ደም ካህናት በእጃቸው ይፈትቱታል። በጉ ይምጣ በእጃችን እንረደው ብለው፣ በግዕ ይምጻእ ንርአዮ በአዕይንት ወንጥብሖ በአእዳው ከመ ንትፈሣሕ ቦቱ ይደመር ሥጋሁ ምስለ ዝንቱ ኅብስት እያሉ በዚህ ስጋ ላይ ወደሙኒ ይትከዐው ምስለ ዝንቱ ጽዋዕ፣ ይትከዐው ምስለ ዝንቱ ጽዋዕ፣ በጉ ይምጣ በዓይናችን እንድናየው በእጃችን እንድናርደው ይላል። ስጋውም በዚህ ህብስት ላይ ከዚህ ህብስት ጋር አንድ ይሁን፣ ደሙም በዚህ ጽዋ ላይ ይቀዳ ይላል። ወይኑ ወደ ደመ መለኮት፣ ህብስቱ ወደ ስጋ መለኮት ይቀየራል። የጌታን ስጋና ደም እንበላለን። ዘኢተገብረ ለመላእክት ተገብረ ለሰብእ። መላእክት እንዳይነኩት የተከለከሉትን ሰዎች በስልጣነ ክህነት አንስተው ያቆርቡናል። እኛም የእርሱን ስጋና ደም እንበላለን፣ ሰማይ እንወጣለን። ምክንያቱም እርሱ ብሉኝ ብሏል። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ከሰማያት የወረደ የሕይወት እንጀራ እኔ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ክብርና ምስጋና ለስሙ ይሁን። ራሱን የሰጠ አምላክ ነው ያለን። ሰው ወደ ሌላ ይሄዳል። ራሱን የሰጠ አምላክ እያለው ቁሳቁስ ፍለጋ ከመሮጥ መድኃኔዓለም ይጠብቀን። ስለዚህ መላእክት የሰው ልጆች ሲበቁ ከመላእክት ይበልጣሉ ለሚል ይሄን አመጣሁት። ከዚያ በኋላ በርካታ ታላላቅ ነቢያት እግዚአብሔር ፊት ለፊት ያናገራቸው ነበሩ፣ ግን ብቻቸውን አልቻሉም። ሙሴን የመሰለ 570 ጊዜ ወነበቦን ከእግዚአብሔር ጋር የተነጋገረ የእግዚአብሔር ነቢይ ሊቀ ነቢያት ብቻውን ስላልቻለ ቅዱስ ሚካኤል ረድቶታል። ብቻህን ትችላለህ፣ መልአክ ያስፈልግሃል። ብቻዬን እችላለሁ። በምን አቅምሽ እህቴ? ኃጢአት በበዛበት በዚህ ዓለም የከሰል ጉድጓድ ውስጥ የገባ ይወጣል፣ ሳይነካው ይወጣል። በኃጢአት የረከሰ ዓለም ውስጥ ቅዱስ ሆኖ መኖር የሚችል ማን አለ? ጻድቅ ነፍሱን እንደ ሎጥ ቢያስጨንቅ እንኳን መነካካቱ አይቀርም። ስለዚህ ብቻችን አንችልም፣ አድፈናል። ዓለም አቆሽሻናለች። ንጹሐን የሆኑ መላእክት ያስፈልጉናል። ስለዚህ እግዚአብሔር እነሱን ለእኛ አዘዛቸው፣ ለብቻችን ስለማንችል። በሙሴ እግር የተተካ ኢያሱ እስራኤላውያንን ከባርነት ቀንበር ነፃ ተላቀው ከወጡ በኋላ ሙሴ ካስረከበ በኋላ ዮርዳኖስን አሻግሮ ምድረ ርስትን ሲያከፋፍል የእግዚአብሔር መላእክት አብረውት ነበሩ። እንደውም ኢያሱ 5 ቁጥር 15 ላይ ቅዱስ ሚካኤል እንደተገለጠለት ይናገራል። የእግዚአብሔርን መልአክ የተመዘዘ ሰይፍ ይዞ አየ ይላል ኢያሱ። ከዚያ በኋላ አንተ ከኛ ወገን ነህ ወይስ ከጠላቶቻችን አለ። እኔ የእግዚአብሔር ሰራዊት አለቃ ሆኜ ተሹሜ አንተን ልረዳ መጥቻለሁ አለ። ብቻችን ስለማትችል ነቢይ ብትሆንም ከእግዚአብሔር ጋር ብትነጋገርም ሂድ አግዝ ተብዬ ተልኬያለሁ አለ ቅዱስ ሚካኤል። ከኢያሱ እንበልጣለን እኛ፣ ከሙሴ እንበልጣለን። በዚህ ዘመን የትኛው ቅድስናችን፣ የትኛው ንጽህናችን ወገኖቼ? ስለዚህ መላእክት ያስፈልጉናል። ስለዚህ መላእክቱን ላንተ ያዛቸዋል ይላል መዝሙረኛው፣ እንዲረዱ፣ እንዳትሰናከል፣ እንዲያነሱ ለእያንዳንዱ ሰው ጠባቂ መልአክ አለው። የማቴዎስ ወንጌል ምዕራፍ 18 ላይ ከታናናሾቹ ከነዚህ አንዳቸውንም አታሰናክሉ፣ መላእክቶቻቸው በሰማያት የአባቴን ፊት ያያሉ፣ ጠባቂዎቻቸው ማለት ነው። አያችሁ፣ ለእያንዳንዳችን ጠባቂ መልአክ አለን። የሉቃስ ወንጌል ምዕራፍ 6 ላይ በለሲቱ ጋር መጥቶ ቁረጣት ያለው ለማን ይመስላችኋል? በለስ የተባለው የሰው ልጅ ነው። ቅጠል ብቻ የሆነው ልታይ ልታይ ብቻ፣ መቁረብ የለም፣ ነጠላ መልበስ ብቻ፣ ማስቀደስ ብቻ፣ ጸበል ለማግኘት መጋፋት ብቻ፣ ወደ ስጋው ደግሞ የሚጠጋ የለም፣ መመጽወት የለም፣ ማውራት ብቻ፣ ደግነት የለም፣ ድጋፍ ብቻ። ስለዚህ ቅንነት የጎደለው ሰብዕናችን የአምልኮ መልክ ይዘን ኃይሉን ስለካድን ለብ ብለን ስለምንታይ መጥቶ ፍሬ ያጣብናል እግዚአብሔር። ከዛ ቁረጣት አለው። መሬቱን አጎሳቆለች። ትቆረጥ አለ። የእግዚአብሔር መልአክ ግን ምን አለ? ይችን ዓመት ተዋት። ዓመት እየተጨመረልን እዚህ የደረስነው ተዋት እያለ የእግዚአብሔር መልአክ እየለመነልን ነው። አያችሁ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ያዛቸዋል። እንዴት ይጠብቁናል? በጸሎት ይጠብቁናል። ወደ ጉድጓድ እንዳንገባ ይጠብቁናል። ሕፃናት ሲስቁ ማርያም ታጫውተዋለች፣ መላእክት ያጫውቱታል ይባላል። የተወለደ ሕፃን ድምፅ ሰምቶ የማይለይ ነገር ግን ፈገግ ይላል፣ ይስቃል። ሰማያውያን መላእክት ለሕፃናት በሚገባ አእምሮ እንኳን ይገለጣሉ። ይህንን ያደረገ አምላክ ክብርና ምስጋና ለስሙ ይሁን። ስለዚህ የብዙ ነቢያትን ታሪክ ብናጠና ከመላእክት ጋር ሳይገናኙ ብቻቸውን ወጥተውት አያውቁም። ኢያሱም የእግዚአብሔር መልአክ መሆኑን ሲያውቅ ሰገደለት ይላል። ጌታዬ ለባሪያው የሚነግረው ምንድን ነው አለ። ጫማን አውልቅ፣ የተቀደሰ ቦታ ነው። እንደተባለው ኢያሱ አደረገ፣ አወለቀ። መላእክት ያሉበት ጋር ጫማ ይወለቃል። ጫማ የእግር ቤዛ ነው። በየመቅደሳችን የምንገባው ቅዳሴ ሲቀደስ ለእግዚአብሔር ክብር መላእክቱ ይነጠፋሉ። እኛ ረግጠን የምናጠቃቸው ሆኖ አይደለም። ስለ ክብር እነሱ እንዲህ ከወደቁ እኛ ደግሞ ስለ ክብር ጫማችን እናወልቃለን። እነሱ የሚኮነኑ ሆኖ አይደለም፣ እኛ እንቀደስ ዘንድ ስለ ክብሩ ተነጥፈው ስለኛ ይጸልያሉ። እኛ እንድንባረክ፣ እንድንቀደስ፣ ይቅር እንድንባል ስናስቀድስ መላእክቱ ደግሞ ከኛ ጋር እኛ እንድንቀደስ እንድንባረክ እግዚአብሔርን ስም ይጠራሉ። ያን ጊዜ የእኛ ጸሎት ከመላእክቱ ጋር ታግዞ፣ በሱ ታግዞ በመላእክቱ ሰንሰለቱን ይበጥሳል፣ ጨለማውን ያበራል፣ ሐዘን ትካዜ ያስወግዳል፣ የደከመ ጉልበት ያድሳል፣ ዓይንን ይገልጣል፣ ሰማይ ያሳያል። የመላእክቱ አማላጅነት ከኛ ጋር ሲሆን የሐዋርያት ሥራ ምዕራፍ 16 ሲላስና ጳውሎስ፣ ሐዋርያው ሲላስና ሐዋርያው ጳውሎስ ወንጌል ስለሰበኩ ተደበደቡ። የተደበደቡበት ምክንያት ከአንዲት ሴት ላይ አጋንንትን ስላስለቀቁ ነው። ቤተ ክርስቲያን ጠላት የበዛባት ለምን ይመስላችኋል? አልትራሳውንድ እና ኤክስሬ የሰወረውን እርሷ በአንድ ብርጭቆ ጸበል ታስወግደዋለች። ሚሊየን ብር የሚፈልገውን የኩላሊት failure በሃይማኖት ያለ ምዕመን ጸበል ጠጥቶ 7 ቀን ተጠምቆ ታድሰሃል፣ ድነሃል የሚል ውጤት ሄዶ ይዞ ይመጣል። የእግዚአብሔር ስራው ታላቅ ነው። ከዚህ በላይ ምን ታላቅ ተአምር አለ? በድርሳነ ሚካኤል ላይ እንደተጻፈ ደዌዎች ሁሉ ከአጋንንት ናቸው። ከእግዚአብሔር የሚላክ ክፉ ደዌ የለም። ስለዚህ አጋንንትን ስለምንዋጋ አጋንንት በሌሎች ላይ አድረው እኛን ያጠቁናል። ሰለስቱ ደቂቅን ከእሳት አውጥቷልና በዚህ ቀን ቂርቆስና ኢየሉጣን ረድቷልና፣ ስለዚህ ቅዱስ ገብርኤልን እባክህን የአምላክ ባለሟል ሆይ እያልን ስለ አምላክ ባለሟልነቱ እያመሰገን በእሱ ላይ ተአምር የሰራውን እግዚአብሔርን እናመልከዋለን። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ መንክር እግዚአብሔር በላዕለ ቅዱሳን ይሁን። ኢያሱ ለመልአኩ ሲሰግድለት መልአኩ አትስገድልኝ አላለው። ዘመነ ኦሪት ነበር። ራእየ ዮሐንስ ላይ ሄዶ የሚጠቅሷት ጥቅሳለች። መልአኩ አትስገድልኝ አለው። ሰባት ሰማያት የተከፈተለት ዮሐንስ አትስገድልኝ የተባለው የደረሰበትን ደረጃ መልአኩ ሲያበስረው ነበር። ዮሐንስ ግን እንደዛ ተብያለሁ ብሎ ለሁለተኛ ጊዜ ዝም አላለም አይደል? ድጋሚ ሰግዶለታል። ራእየ ዮሐንስ ሁለት ጊዜ ነው የተጻፈው። በሁለተኛው መልአኩ ሲከለክለው ዮሐንስ ሲሰግድ፣ ሶስተኛም ቢጻፍ ኖሮ እንደገና ዮሐንስ መስገዱ አይቀርም። ምክንያቱም አታድርግ የሚለው በስልጣን ሳይሆን በትህትና ነው። ዮሐንስም ዝም ብሎ የሚያደርገው ባለመታዘዝ ሳይሆን በትህትና ነው። ሰው እየበቃ ሲሄድ ለሁሉ ይሰግዳል። የሚሰግደውን ስግደት ግን ያውቀዋል። ግልጽ ነው አይደለ? ለሰማያውያን ሰራዊት ሁሉ የሚገባውን ክብር ይሰጣል። ለእግዚአብሔር ግን አምልኮ ይሰጣል። የብቃት ምልክት ይሄ ነው። ለመላእክቱ ሁሉ ጎንበስ ብለን ስግደት የምንሰጠው የአምልኮ አይደለም፣ የአክብሮት ነው። የጌታ ባለሟሎች ናቸው። ጉዳይ ለማስፈጸም ሽር ጉድ እንል የለ እንዴ? እዚህ ጋር ሲደርስ እንከራከራለን እንጂ በምድር ላይ ተራ የሆነ ጉዳይ ለማስፈጸም አንዲት ፊርማ ለማግኘት ሽብርክ አይደለ እንዴ የምንለው ገብተን ጉልበታችን እስኪላጥ። የእግዚአብሔርን መንግሥት ለመውረስ የሚያማልዱ መላእክት፣ ከልዑል እግዚአብሔር ፊት ጸሎታችንን የሚያደርሱ መላእክት፣ ከእግዚአብሔር ዘንድ የምስራች የሚያመጡልን መላእክት ምስጋና ይገባቸዋል አይገባቸውም? ይገባቸዋል። ክብርና ምስጋና ለቅዱስ ገብርኤል ለቅዱስ ሚካኤል ይሁን። ሌሎችም ትልልቅ ነቢያት እግዚአብሔር እየረዳቸው ታይቷል። ትንቢተ ዳንኤል ላይ የእግዚአብሔር ነቢይ ዳንኤል ለመልአኩ ይሰግድ ነበረ። ናቡከደነጾር ግን ለዳንኤል ይሰግድ ነበር። ንጉሥ ለሚሰግድለት እርሱ ለመልአክ ይሰግድ ነበረ። ታዲያ ነቢዩ ይሄ ሳይገባው ቀርቶ ነው። ስለዚህ ብቻችንን አንችልም። መላእክቱ እንዲጠብቁን፣ እንዲያማልዱን፣ ከእግዚአብሔር ዘንድ እንዲለምኑልን ያስፈልጋል። ያቺ በለሲቱ ጋር ቆሞ የጸለየው ጸሎት ማማለድ ነው። ጌታ ሆይ እባክህን ይቺን አመተዋት፣ ይቺን አመተዋት። ይሄ ነው ጸሎቱ፣ ትልቁ ጸሎት። ስለዚህ የመላእክት አማላጅነት የከበረ ነው። እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ ይጠብቁ ዘንድ ስለ አንተ መላእክቱን ያዛቸዋል። ከዚህ ወጥተን ወደ ቤት ስንገባ ብቻችንን አይደለንም። እግዚአብሔር በቅዱሳን መላእክቱ ይጠብቀናል። መዝሙረኛው ዳዊት ሌላ ቦታ በትርከ ወቀስታምከ እማንቱ ገሠጻኒ፣ በትርህና ምርኩዝህ እነሱ መሩኝ ይላል። አጽናኑኝ፣ ገሰጹኝ፣ መንገድ አሳዩኝ። የእግዚአብሔር በትሩና ምርኩዞቹ እኛን የሚነካበት፣ የሚዳስስበት፣ የሚባርክበት በትሮቹ ቅዱሳን መላእክት ናቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሰዓታችን አጭር ስለሆነ ጥቂት ስለ ቅዱስ ገብርኤል ልበላችሁ።
እንግዲህ መላእክት ይታዘዙልናል። ስለዚህ የኢትዮጵያ ቤተክርስቲያን ለመላእክት ክብር ትሰጣለች፣ ትሰይምላቸዋለች። ኢሳይያስ 53 ላይ ታማኝ ለሆኑ ጃንደረባዎቼ በቤቴና በቅጥሬ ለልጅ ልጅ የሚተርፍ መታሰቢያ አደርግላችኋለሁ፣ ለትውልድ የሚሆን ዘላለማዊ መታሰቢያ። ጃንደረባ ማለት የቅርብ ሰው ማለት ነው። ታማኝ ማለት ነው። ታማኝ ባለሟል፣ ታማኝ ለሆኑ ባለሟሎቼ በቤቴና በቅጥሬ መታሰቢያ አደርጋለሁ አለ። ለቅዱሳንም ለመላእክትም ቤተ መቅደሱ የሚሰራው ለዚህ ነው። ቤተ መቅደሱ የቅዱስ ገብርኤል ይሁን እንጂ የሚፈተተው የማን ስጋና ደም ነው? የመቅደሱ ጉልላት ማን ነው? ክርስቶስ ኢየሱስ ነው፣ አይደለም? የቤተ ክርስቲያን አምዷ፣ መሰረቷ፣ ጉልላቷ ክርስቶስ ኢየሱስ ነው። ስለዚህ በመላእክት ስም መቅደሱ ቢታነጽ መታሰቢያ ነው። ታቦተ ሕጉ ታቦት በመላእክቱ ስም ቢቀረጽ እላዩ ላይ ያለው አልፋ ሆ ነው። ቀዳማዊና መጀመሪያና መጨረሻ የሆነ፣ ለሱ ግን መጀመሪያና መጨረሻ የሌለው ዘላለማዊ አምላክ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። እምነታችን ይሄ ነው። እንግዲህ ሃይማኖታችን እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ ይጠብቁ ዘንድ ስላንተ መላእክትን ያዛቸዋል። እንዳትሰናከል፣ እንቅፋት እንዳይመታ መላእክቱ ከአንተ ጋር ስላሉ በሃይማኖት ስትኖር ላዕለ ተኩላ ወከይሲ ትጼዓን ነው፣ ወትከይድ አንበሳ ወከይሲ። መላእክቱ ስለሚጠብቁ ተኩላውንና ጊንጡን እባቡን ትጫማለህ፣ መርዙ አይነድፍህም። ስንቱ መርዙን ረጨ ቤተ ክርስቲያን ላይ። ነገር ግን የመላእክት ክንፍ እያራገበ እየመለሰ እነሆ ተዋህዶ በውበት ትቀጥላለች። እግዚአብሔር ጠባቂዋ ስለሆነ የሚጠብቃት ኢይዴቅስ ዘየዐቅበከ ይላል መዝሙር 120። ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል። እኛን የሚጠብቅ እስራኤል ማለት ክርስቲያን ነው። ተዋህዶን የሚጠብቅ አይተኛም አያንቀላፋም። መልካሙ እረኛ ጉልላቷ ነው። መላእክቱ በክንፋቸው ረበው ይጠብቃሉ። ስለዚህ ዙሪያችን የታጠረ ነው። ኦርቶዶክሳውያን በእምነትና በምግባር ስንጸና ፍሬያማዎች ስንሆን ደግሞ ጥሩ ነው። በቅጠል ሆነን እንኳን እስካሁን አለን። ታጋሹ እግዚአብሔር በመላእክት አማላጅነት ታግሶን ስላለ ይህችን ዓመት ተዋት፣ ማዳበሪያና ፍግ እሰጣታለሁ፣ ንስሐ ገብታ ሥጋ ወደሙ እንድትቀበል በቃለ እግዚአብሔር እኮተኩታታለሁ፣ በረድኤት እጎበኛታለሁ፣ ያንተን መልክ እንድታይ አደርጋታለሁ፣ እኔ አግዛታለሁ ነው ያለው መልአኩ። ይጠብቁሃል መላእክቱ በጎ ነገር እንድታይ። የመላእክት አገልግሎታቸው ይሄ ነው። መላእክትና ሰዎች ሁለቱም ዘላለማውያን ፍጥረቶች ናቸው። ሁለቱም እግዚአብሔርን ለማመስገን ነው የተፈጠሩት። የሰው ልጅ ክብሩን ሊወርስ ተፈጠረ አመስግኖ። ሰው ግን በሚሞት ስጋ የማይሞት ማንነት ተሰጥቶት ነበር። ኃጢአት ሰራና የሚሞት ስጋው አዘነበለ። ሰይጣንም በድሏል፣ ሰውም በድሏል። ሰው ይቅርታ ጠየቀ፣ እግዚአብሔር ሞተለት። አዳም ይቅርታ ስለጠየቀ እግዚአብሔር ሞቶለት ሞቱን ሻረለት። ተነስቶ ትንሣኤ ልቡና ሰጠው። አሁን ከክርስቶስ ጋር በጥምቀት በተሰጠን ሕይወት ሙታን ሁሉም በሚያስነሳ በክርስቶስ ከእሱ ጋር እንነሳለን። ሞተን አንቀርም። ተሻግረን የምንኖር ነን እኛ ኦርቶዶክሳውያን። ታሪካችን በምድር ላይ ብቻ ያለ አይደለም። ለዚህ እኮ ነው በምድር ላይ በእግዚአብሔር ስም በሚደርስብን መከራ ታጋሾች የሆንነው እግዚአብሔር ከኛ ጋር ስላለ ነው። አሻግሮ የሚያኖረን አምላክ አለ። ዋጋችሁ በሰማያት ታላቅ ነው ተብለናል። በቀለመ ወርቅ ስማችን ይጻፋል። በዚህ ሁሉ ጉዞ ውስጥ እንዳንሰናከል እግዚአብሔር መላእክቱን ያግዘናል። ለዚህ ነው የተሰበሰብነው እኛ ቅዱስ ገብርኤልን አምልከ ነው አይደለም። ነገር ግን ቅዱስ ገብርኤል በሰው ልጆች የመዳን ስራ ውስጥ ትልቁን ሚና ከተጫወቱ መላእክት አንዱ ነው። ሌሎችም መላእክት የሰው ልጆች እንዲድኑ አኮኑ ኩሎሙ መላእክት መንፈስ፣ እነሆ እነዚህ መላእክት በሙሉ መናፍስት አይደሉም ምን ይላል? ለምን? የሰው ልጆች ሁሉ መዳንን እንዲወርሱ የሚያግዙ ዕብራውያን 1 ቁጥር 14 ላይ ስለ መላእክቱ ሁሉ መዳንን እንዲወርሱ የሚያገለግሉ መናፍስት ይላቸዋል። አያችሁ፣ እኛ እንድንድን የሚላኩ ናቸው። ከእሳት ላይ ያወጡን። ኦሪት ዘፍጥረት ምዕራፍ 19 ሂዱ። የሰዶም ከተማ ተረበሸች ይላል፣ ታወከች። ህዝቡ ሁሉ በደለ፣ በዝሙት ረከሰ፣ በተለያዩ እኩያት ፍትወታት ወደቀ። የእግዚአብሔርን ድምፅም የሚጠራ ጠፋ። እግዚአብሔርም ወደ ሰዶም ተመለከተ። በዛ ከተማ ግን ጻድቅ ነፍሱን አስጨንቆ የሚኖር አንድ ሰው ብቻ ነበር። ማን ይባላል ስሙ? ሎጥ። ጎበዝ ሎጥ ብቻውን ይኖር ነበር። ሁለቱ መላእክት ገስግሰው ወደ ከተማዋ ሲገቡ ለሎጥ ታዩት። ሎጥ የከተማይቱ ድንበር ላይ ብቻውን ቁጭ ብሎ በኃጢአት የምትነደዋን ከተማ እያሰበ ይቆዝም ነበር፣ ያዝን ነበር።
ወደ ምስራቅ ፊቱን ለዞረው ለሎጥ ከምስራቅ የመጡ የእግዚአብሔር መላእክት ሁለቱ ገቡ። በአንድ ከተማ ላይ ከተማዋ እንድትጠፋ ቢታዘዝ እንኳን ኃጢአተኛ ከተማውን ቢሞላ ጻድቅ ከኃጢአተኛ ጋር እንዲጠፋ አይፈልግም። እግዚአብሔር መንጥሮ ማውጣት ይችላል። ክብርና ምስጋና ለስሙ ይሁን። ለብቻ ያወጣል። ስለዚህ ለብቻ አወጣው፣ ከኃጢአት ጋር አልተባበረምና። ሲራክ 7:14 ላይ ምን ይላል? ከኃጢአተኞች ጋር ብዙ ናቸው ብለህ አትተባበር ይላል። አሁን በዚህ ዘመን የቲፎዞ ዘመን ነው። ሰው ማኅተቡን የጣለበት ዘመን፣ ሰዎች ተሰብስበው የተናገሩትን ለማጽደቅ ትዝብት ውስጥ እኮ የወደቅንባቸው ዘመኖች አሉ። ዓለምን ተከትለን የመድኃኒት ቤት የሆነችዋን ቤተ ክርስቲያን ዘግተን መድኃኒት ፍለጋ ጠብቀናል። ግን ተገኘ መድኃኒቱ? እንዳመጡት አድበሰበሱት። የሰማይ ዘላለማዊ ከኃጢአት አላቆ ዘላለማዊ ቤት የሚያወርሰንን ቤት ዘግተን ተራርቀን እንኳን እንዳናስቀድስ ተከልክለን የከለከሉንም የተከለከልነውም በትዝብት ወድቀን በሚያልፈው ዘመን አለፈ። ቤተ ክርስቲያን ግን አሁንም አለች። በየትኛው ሞራል ነው ንስሐ ሳንገባ የተሰበሰብነው? ያለብን አይመስላችሁም? ንስሐ መግባት መድኃኒት ከፈረንጅ እየጠበቅን አልትራሳውንድ እና ኤክስሬ የደበቀውን በሽታ ነቅሎ የሚያወጣ ጸበል ባለበት ቤት ውስጥ ሞትን ፈርተን የሞት መድኃኒት ቤት ዘጋን። ሰው ግራ ሆኗል እኮ አይደል? ትልቁ እኮ የውድቀታችን ምልክት ነው። እግዚአብሔር ድጋሚ ይህንን አያምጣብን በላያችን ላይ። ስለዚህ ሰው ራሱን ይቆመው ነፍሱን ንጹሕ ሊያደርጋት የሚችለው መንገድ የቱ ነው? በወንጌልስ በሃይማኖት ደረጃ ዝም ብላችሁ አስቡት። ትክክለኛው ሃይማኖት የቱ ነው? ዱላ የሚበዛበት ሃይማኖት እኮ ነው። ድንጋይ ውርወራ የሚበዛበት ሃይማኖት፣ የሚነቀፈው ሃይማኖት፣ ዓለም ያልተቀበለችው ሃይማኖት እሱ ትክክለኛ ነው። በስሜ ዓለም አትቀበላችሁም እኮ ነው የሚለው አይደል መጽሐፍ? ዓለም አልተገባችሁም ይላል። ማንን? አሁን ተሽሞንሙኖ የሚኖረው ሃይማኖት የቱ ነው? እየተገፋ ደግሞ አልጠፋ ያለው ሃይማኖት የቱ ነው? ይህንን ስታጠሩ ተዋህዶ ትክክለኛ እንደሆነች እናውቃለን። ትታረዳላችሁ ይላል። አዎ እየታረድን ነው። ወደ እሳት ይጥሏቸዋል ይላል። እሳት በእሳት እየነደድን ነው። የተገፋችሁ ትሆናላችሁ። አዎ ግፉዓን ነን የኦርቶዶክሳውያን። መከራ በስሜ ትቀበላላችሁ። አዎ እየተቀበልን ነው። አማናዊቷ የክርስቶስ ቤት ይቺ ናት። የክርስቶስ መልክ መከራ የበዛበት ደም ያላበው ነው። የቆሰለ ፊት ነው። የቆሰለ ትከሻ ነው። ደም ያላበው ሰውነት ነው። መስቀል የተሸከመ ማንነት ነው የክርስቶስ መልኩ። ያንን መልክ የያዘችው እሷ ናት። በየቀኑ ትቆስላለች፣ ትጎረፋለች። መስቀል ተሸክማ ነው የምትኖረው። ሕያዊት ቤተ ክርስቲያን ናት፣ ግን አትሸነፍም። ምክንያቱም ጉልላቷ ክርስቶስ ኢየሱስ ነው። አማናዊ ክርስቶስ እሱ ጉልላቷ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እቺ ቤተ ክርስቲያን የምትናገረው ሁሉ ልክ ነው ማለት ነው። ትምህርቷ ልክ ነው። የመጣችበት መንገድ ልክ ነው። ለመላእክትም ክብር ስትሰጥ ልክ ነች። እና የትኛውም እሳት ቢዘንብ ቤተ ክርስቲያኗን ይጠብቃታል። ወአናቅጸ ሲኦል ኢይኄይልዋ ተብሏል። ዓለም ተናግቷል። የመሬት መንቀጥቀጡ ዛሬም ተነስቷል ሲባል ነበር። ሰምታችሁት ይሆን? ሰምታችኋል ምናምን ሲባል ዜና ላይ፣ እኔ ግን አልሰማሁም። አጋጣሚ ሆኖ አልተኛሁም፣ ግን አልሰማሁም። መድኃኔዓለም ይጠብቀን ሁላችንን። መሬት የኔ ነው የኔ ነው እያልን ስንናከስ የኔ ነው ያለ ባለቤቱ መጣ ሊከፋፍለን ነው አይደል? ግማሹ ወደ አሜሪካ ይሄዳል ነው የተባለው። ግማሹ እንዴት እንደምንከልለው እናያለን። እንደው በእኛ ዘመን ሆኖ ባየ ነው አንዳንዴ። መድኃኔዓለም ግን ያቁምልን ክፉ ከሆነ። የኛ ነው የኛ ነው ስንል የኔ ነው አለ እሱ። እስቲ ወንድ ከሆንን ከሱ ላይ ስንጥቁን እንስፋዋ በመርፌ። በዘረኝነት መርፌ የተሰነጠቀ መሬት አይሰፋ። ሁሉ በፍቅር እንዲኖርባት ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ምድርና ሞላዋ የእግዚአብሔር ነው፣ ዓለምና በውስጡ ያለው። ሰው ከእግዚአብሔር ጋር ቢኖር የትም ቢሆን ይኖራል። የትም ማርስ ላይ ልትኖር ትችላለህ። በሃይማኖት ኑር፣ አየሩ ይስማማል። የትም እንኑር፣ ግን ማን ከኛ ጋር አይኑር? እመኒ ዐረግኩ ውስተ ሰማይ ህየኒ አንተ፣ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወደ ላይ ብወጣ በዚያ አለ፣ ወደ ጥልቁ ብወርድ አንተ በዚያ አለህ። አይቴኑ አሐውር እመንፈስከ። ከእግዚአብሔር መሸሽ ይቻላል እንዴ? ምድርና ሞላዋ የእርሱ ናት። ምድር የእግዚአብሔር ናት። ሌላውን ተዉት። ዘር ጎጠኝነት የፈጠረብን ጦረኝነት ነው። ይኸው ሰው አለቀ፣ ረገፈ። ጦርነት ነው፣ ጦርነት ነው፣ ጦርነት ነው። አንድ ላይ እንዳናልቅ መድኃኔዓለም መዓቱን በምሕረት ቁጣውን በትዕግስት ይመልስልን። ለዚህ ሁሉ ግን እግዚአብሔር ማንን ያዘልናል? መላእክቱን፣ ባለ ክንፉ መልአክ ምድር እንድትጠፋ ለዳዊት የተሰጠውን ታሪክ ታውቃላችሁ። ሶስት እድል ተሰጠው። ከተሰጠው እድል ቸነፈር ነበረ፣ በባርነት መገዛት ነበር። ከዚያ በኋላ የእግዚአብሔር ቁጣ ነበር። ከዛ የእግዚአብሔርን ቁጣ መረጠ ዳዊት። ህዝቡን ስለቆጠረ እኮ ነው። የኔ ነው የኔ ነው ብሎ ህዝብ የሚቆጥሩ ሰዎች በሀገር ላይ መቅሰፍት ያመጣሉ። የእግዚአብሔር ነዋ ህዝቡ። ስለዚህ በሰው እጅ ከመውደቅ በማን መውደቅ ይሻላል አለ? በእግዚአብሔር እጅ መውደቅ ይሻላል አለ። እናም የእግዚአብሔር መላእክት ወረዱና ህዝቡን ፈጀው መልአኩ። በመጨረሻ ይላል ዳዊት ለመነው የእግዚአብሔር መልአክ፣ እባክህ ብሎ ለመነው። እግዚአብሔር ሆይ እባክህን ቁጣህን አቁም ብሎ ለመነ። እግዚአብሔርን መልአኩን ተዋለው። መቅሰፍቱን ተወና ህዝቡን ማገዝ ጀመረ። እግዚአብሔር መላእክቱን ለሁላችን ይዘዝልን። በመጽሐፍ ቅዱስ ብዙ ታሪክ አለ፣ መላእክት የሰው ልጆችን የደገፉበት መንገድ። ሎጥንም እንደዚህ ነው ስበው ያወጡት። በኃጢአት ከተማ ውስጥ ብቻውን ሲኖር ሊያወጡት ገቡ። የሰዎች ክፋት መላእክትን ለሌላ ኃጢአት እንዲመኙ አደረጋቸው። እዛው እያዩ በቤቱ ደጅ ላይ ሰዎቹን አወራቸው። ሎጥን ወደ ኋላ አትይ፣ ወደፊት ገስግስ አለው። ክርስቲያን ወደ ኋላ ካየ ይከስራል። ተስፋ የቆረጠ ወደ ኋላ የተመለሰ የተመኘ ይሸነፋል። እስራኤል ግብፅ እንመለስ ስላሉ ነው ሙሉ ትውልድም ሽክ ብሎ በረሃ ውስጥ ያለቀው። አዲሱ ትውልድ ነው የገባው። ኢያሱና ካሌብ ብቻ ናቸው ከመጀመሪያው ከግብፅ ከተነሳው ትውልድ እስራኤል የገቡት። እና የምንናፍቀውን የእግዚአብሔርን የሰላም ጉብኝት በእኛ ዘመን አይተን ለልጆቻችን ደስ የሚል ተስፋ ሰጥተን እንድናልፍ በቅድስናና በንስሐ ልንኖር ያስፈልጋል። አምላካችን እግዚአብሔር ይርዳን። ሎጥን ያወጡት የእግዚአብሔር መላእክት ናቸው። ዳንኤልን የደገፉት የእግዚአብሔር መላእክት ናቸው። በሁሉ ቦታ የእግዚአብሔር መላእክት አሉ፣ ያዝዛቸዋል የተባለ ይሄንን ነው። ስለ ቅዱስ ገብርኤል ስንናገር በመጀመሪያ በዓለመ መላእክት ጽናት ያስተማረ ነው። ወደ አዲስ ኪዳን ስንመጣ ደግሞ ወደ እመቤታችን መጥቶ ያበሰራት መልአክ እርሱ ነው። እመቤታችን ጋር ከመምጣቱ 6 ወር በፊት በቤተ መቅደስ ተገኝቶ ነበር። የተገኘው በማጣት ውስጥ ያላጉረመረሙ ሰዎች ስለነበሩ ነው። እግዚአብሔር ከማን ጋር ይኖራል ቢባል ያጣም ቢሆን ያላጉረመረመ ሰው ጋር ይኖራል። ብዙ ነገር ሰጥቶን አንድ ነገር አጣም ብለን ካጉረመረምን እግዚአብሔር ከኛ ጋር አይሆንም። ተመስገን ይህንንም ትሰጠኛለህ በሉት። የሰጠን ይበዛላ። አዳምን የጣለው ስላጣው አንድ ነገር ስለተከለከለው ስላሰበ ነው። እሱም ቢሆን ለእርሱ ነበር የተከለከለው። እግዚአብሔር አዳምን በገነት ውስጥ ከበደለ በኋላ ሊያቆየው ይችል ነበር። ሲያስወጣ እንኳን ለእርሱ ብሎ ነው። እግዚአብሔር ሲከለክለን ለእኛ ብሎ ነው። እዛ ቢኖር ኖሮ አዳም በለስ በልቶ በረከሰ ሰውነቱ ላይ ዕፀ ሕይወት በልቶ የማይሞት ምውት ይሆን ነበር፣ የቁም ሞት ይሞት ነበር። አያችሁ። ስለዚህ ከዕፀ ሕይወት ንጹሕ ሳይሆን እንዳይበላ አስወጣው። በአዲስ ኪዳን ግን ከፈለነ ንብላዕ እምዕፀ ሕይወት ይላል። ከዕፀ ሕይወት እንበላ ዘንድ አደለን። ስለ ሔዋን የገነት ደጅ ተዘጋ፣ ስለ እመቤታችን ተከፈተ። ስሟ ለዘላለም የተመሰገነ ይሁን የአምላካችን እናት። ከዕፀ ሕይወት እንበላ ዘንድ አደለን። በአዲስ ኪዳን ጠርተን በደሙ ስለታጠብን ዕፀ ሕይወት ተፈቀደልን። አያችሁ፣ ዕፀ መብል ነበር፣ ዕፀ በለስ ነበር፣ ዕፀ ሕይወት ነበር። በገነት ዕፀ መብል ተፈቅዶለት ነበር። ዕፀ ሕይወት ተከልክሎ ነበር። በጭራሽ አይቀርባትም እንዳለ የመከልከል የመሰጠት አይደለም፣ ተሰውራበታለች። ከዕፀ ሕይወት እንዲበላ እንዲጠጋ አልተፈቀደለትም። በለስ ግን አጠገቡ ጋር ሆኖ የእግዚአብሔርን ሕጉን አምላኩን እንዲያስብባት በለስ የተሰጠችው አዳም ለእግዚአብሔር ያለውን ፍቅር እንዲገልጥበት ነበር። ትእዛዛት ለእኛ የተሰጡን ለእግዚአብሔር ያለንን ፍቅር እንድንገልጥ ነው። የምንወደው ሰው የማይፈልገውን ነገር በፊቱ አንሰራም። በጣም ስለሚወደን ያ ሰው የሚወደንን ሰው ካለቆቻችን በላይ እንፈራለን። በፍቅር ከሚገዛ በኃይል ከሚገዛ ይልቅ በፍቅር የሚገዛ ጉልበት ሳይሰሰት ይገበራል። ለእግዚአብሔር ሁለንተናችንን እንሰጠዋለን። እሱ ሁሉን ነገር ሰጥቶናል። ለእኛ ራሱን እስከ ሞት ሰጥቶናል። ውድነቱን፣ መውደዱን፣ ፍቅሩን ገልጦልናልና አያችሁ። ስለዚህ ትእዛዜ በእርሱ ዘንድ ያለ የሚጠብቃት እኔን የሚወደኝ እርሱ ነው አለ። የእግዚአብሔር ወዳጅ ለመሆን ሁለት ነገር ያስፈልጋል። የእግዚአብሔርን ትእዛዝ ተቀባይ መሆን፣ ከዛ ተቀብሎ መጠበቅ። መቀበልና መጠበቅ። አዳም ትእዛዙን ተቀብሎ ነበር፣ መጠበቅ አቃተው። ስለዚህ የእግዚአብሔር ወዳጅ መሆን አቃተው፣ የሰይጣን ወዳጅ ሆነ። ክርስቶስ መጥቶ ሊገለጥ ጊዜው እስኪደርስ ዓለም በብዙ ሰቆቃ ትኖር ነበር። እግዚአብሔርን የሚያመልኩ እንኳን ጉድለት ውስጥ ነበሩ። ኤልሳቤጥና ዘካርያስ በእግዚአብሔር ፊት ጻድቃን ነበሩ። እግዚአብሔርን በመፍራት ግን ይኖሩ ነበር።
ታዲያ ጻድቃን ሆነው ግን የጎደለባቸው ነበር። በዘመኑ ማጣት ከባድ የሆነው ልጅ ማጣት ነበር። በዛ ዘመን ትልቁን ማጣት ይዘው አያጉረመርሙ። በትንሹ ማጣት እያጉረመረምሽ እንዴት ሰማይ ይከፈትልሻል እህቴ? እግዚአብሔር የጎበኘሽ ይበልጣል ከከለከለሽ። እግዚአብሔር ሲሰጠንም ሲከለክለንም ትክክል ነው። የሚሰጠን የሚበጀንን፣ የሚከለክለን ማይጠቅመንን ነው። ከኛ በላይ ለኛ የሚያስብ እርሱ ነው። ያንተ ፈቃድ ይሁን በሉስ። የማን ፈቃድ ይሁን? ያንተ። አዎ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ፈቃድ በሰማይ እንደሆነች እንደዚሁም በምድር ትሁን። በእኛ ሕይወት፣ በእኛ ትዳር፣ በእኛ ቤት የማን ፈቃድ ይሁን? የእግዚአብሔር። በልጆቻችን እድገት የማን ፈቃድ ይሁን? የእግዚአብሔር። የኛ የሆነ ምንም የለም። ያለን ሁሉ የማን ነው? የእሱ የአምላካችን ነው። አደራ ስጡት። አደራ በሊታ አይደለም። የኛ አምላክ መንከባከብ ይችላል። መልአኩን ይልካል። በድንጋይ እንዳይሰናከልብህ፣ ልጅ እሳት እንዳይወድቅብህ በክንፉ እንቅፍቅፍ አድርጎ ይጠብቃል። በእሳት ዳር ወላፈን ሳይነካው ይሄዳል ያንተ ልጅ። ለምን? የሚጠብቀው እግዚአብሔር አይተኛም። ስሙ የተመሰገነ ይሁን። ኢይዴቅስ ዘየዐቅበከ ነው። የሚጠብቅህ አይተኛም። ስለዚህ የሩሩህ አምላክ ልጆች እግዚአብሔርን በመፍራት እንኑር፣ መላእክትን በማክበር እንኑር። ከኛ በላይ ለኛ የሚያስብ እግዚአብሔር መላእክቱን ሰጥቶናል። ቅዱስ ገብርኤል መጥቶ ለዘካርያስ ምን አለው? ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ በቅድመ እግዚአብሔር። ዘካርያስ ሆይ አትፍራ፣ እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷል። ወብእሲትከኒ ኤልሳቤጥ ወትወልድ ለከ ወልደ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች። አርጅቷል እኮ። የተቆረጠውን የሚቀጥል አምላክ መጣ። ሰው ሁሉ የረሳውን ነገር ፋይሉን ዘግተሃል እኮ ለምነኸው፣ ውይ በቃ ከዚህ በኋላ አይሰጠኝም ብለሃል። ጊዜውን የሚያውቅ እርሱ ቆጥሮ ይሰጣል። ለዘካርያስ ልጅ ሰጠው። አብርሃምን በስተርጅና የጎበኘ እግዚአብሔር ዘካርያስንም በሕይወቱ ማምሻ ጎበኘው፣ አየው። በርኅራኄ በበጎነት በደግነት ተመለከተው። ደጉ አምላክ ሩሩህ ጌታ እግዚአብሔር ሁላችንንም በምሕረት ይጎብኘን። ያጣውን የነጣውን ሰው እግዚአብሔር ያየዋል። ብቸኛውን ሰው እግዚአብሔር ያየዋል። የብቸኞች አባት ነው እግዚአብሔር። የድሃ አደግ አባት ነው። አብ ለእጓለ ማውታ ወመኮንኖን ለእቤራት እግዚአብሔር ውስተ መቅደሱ ይላል። እግዚአብሔር በቤተ መቅደሱ የድሃ አደግ አባት፣ የባልቴቶች ዳኛ ነው። እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ፣ ብቸኞችን በቤቱ ያሳድራቸዋል። ብቻውን የሆነውን ሰው አይተወውም እግዚአብሔር። ደጋፊ የሌለውን ሰው አይተወውም። የሚጎበኘው ያጣውን ሰው አይተወውም። ተመልካች ያጣውን ሰው አይተወውም። መላእክቱን ያዝለታል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይጎበኛል። ቢመሽም እንደገና ይመጣል። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት። ጨለማ በአንተ ዘንድ ከቶ አይጨልምም አለ መዝሙረኛው። ሌሊቱ እንደ ቀን ብርሃን። እግዚአብሔር ካለ ቢመሽም ጨለማ ነው። ይገርማል። እግዚአብሔር ብርሃን ነው፣ በጨለማ ይሰወራል ይላል መጽሐፍ። ስለ እግዚአብሔር ጥበብ ማንም ማወቅ አይችልም። እግዚአብሔር ብርሃን ነው ይላል መጽሐፍ። ሌላ ቦታ ወረሰየ ጽልመተ ምስዋሮ፣ ጨለማን መሰወሪያው አደረገ። ብርሃን በጨለማ ይሰወራል እንዴ? አይሰወርም። ጨለማን ይገላልጣል። እግዚአብሔር ግን ጨለማን መሰወሪያው አደረገ ይላል። እግዚአብሔር እጹብ ነው፣ ድንቅ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር ድንቅ አምላክ ነው፣ ሩሩህ ጌታ ነው እና ጸሎትህን ሰምቶሃል አለው ቅዱስ ገብርኤል። የምስራች ነጋሪው መልአክ በእኛ ቤት ይምጣልን። የታመመ ወገናችንን ሊፈውስ፣ ብቸኝነት ያጠቃውን ጎጆአችንን ሊባርክ፣ ምንም የሌለበትን ቤት ውስጥ በረከት ሊሆን ቅዱስ ገብርኤል ይምጣልን። ተራዳዊ መልአክ፣ ከሰዎች ጋር ቁርኝት ያለው የማይለይ መልአክ፣ ስለት ሰሚው የሚቀርበው መልአክ፣ ከሚታዘዙልን ከሚጠብቁልን ሌላ ሁል ጊዜ ለመርዳት ለማገዝ የሚመጣ መልአክ፣ የእግዚአብሔርን በረከት እንድንወርስ የሚያግዘን መልአክ፣ የእግዚአብሔር መልአክ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የሚሰፍረው መልአክ፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል፣ ያድናል ይላል የእግዚአብሔር መልአክ። አያችሁ፣ ማዳን የእግዚአብሔር ነው አይደል? ግን ዘእግዚአብሔር አድኅኖ ካለ በኋላ ምንድን ነው የሚለው መዝሙረኛው ላይ? ላዕለ ሕዝብከ ወበረከትከ። ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። የሚያድን እግዚአብሔር ማዳንን ለሌሎችም ይሰጣል፣ ለቅዱሳን። እኔ የዓለም ብርሃን ነኝ ይላል። ለደቀ መዛሙርቱ የዓለም ብርሃን ናችሁ ይላል። ክርስቶስ የዓለም ብርሃን ነው። ድንግል ማርያም ደግሞ እመ ብርሃን ናት። ስሟ ለዘላለም የተመሰገነ ይሁን። ቀላል እኮ።
ነው ይሄ ነገር። ምንም ሙግት አያስፈልግም። እዛኛው ቤት እመብርሃን ስንል የተሳሳትን ይመስላቸዋል። የዓለም ብርሃን ይላት የለ እንደ እመቤታችን? የዓለም ብርሃን ተብሎ የለ እንደ ጌታ? እንደውም እሱ ብቻ አይደለም፣ ደቀ መዛሙርቱን ብርሃን አድርጓቸው የለ እንደ በጸጋ? እሱ የዓለም ቤዛ ነው፣ እርሷም ቤዛዊተ ኩሉ ዓለም ናት። ምክንያቱም ሁለንተናን መስጠት ነው ቤዛነት። ሙሴ ለእስራኤል ቤዛ ሆነ ይላል ሐዋርያት ሥራ ምዕራፍ 6 ምዕራፍ 7 ላይ። ራሱ እስጢፋኖስ ሲያብራራ በድንጋይ ከመወገሩ በፊት በእኛና በወንድሞች በመካከላችን ማን አንተን ዳኛ አደረገ ብለውታል ሙሴን። በእኛ መካከል ማን ፈራጅ አደረገ? በእኛ መካከል ማን ፈራጅ አደረገ የተባለ ሙሴ የእስራኤል ቤዛ ሆነ ይላል። የእግዚአብሔር ሰው እስጢፋኖስ ከመወገሩ በፊት የሰጠው የእውነት ምስክርነት። ስለዚህ ድንግል ማርያም ቤዛዊተ ኩሉ ዓለም ናት። ስሟ የተመሰገነ ይሁን። እንመለስ ወደ ነጥባችን። ወብእሲትከኒ ኤልሳቤጥ ወትወልድ ለከ ወልደ ወትሰምዮ ስሞ ዮሐንስ ወይከውነከ ፍስሐ ወሐሴት። ዮሐንስ ትለዋለህ፣ ደስታ ይሆንልሃል፣ ሚስትህ ኤልሳቤጥ ትጸንስልሃለች አለው። በሴቶች ያለው ልማድ በኤልሳቤጥ ቆሞ ነበር። መውለድ የሚለው መጽነስ የሚለው ታሪክ በተፈጥሮ ሂደት አክትሞ ነበር። ባለቤቴ አርጅታለች፣ እኔም ሸምግያለሁ። ከዚህ በኋላ እሷ ጸንሳ ልትወልድ ይሄ እንደሚሆን በምን አውቃለሁ አለ። አሁን ገብርኤል የተናገረውን ልነግራችሁ ነው። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት ለሰው ልጆች ለማማለድ የምቆመው ገብርኤል እኮ ነኝ አለ። ስሙ የተመሰገነ ይሁን። እኔ ገብርኤል ነኝ በእግዚአብሔር ፊት የምቆመው። በእግዚአብሔር ፊት ምን ሊሆን ነው የሚቆመው? ሊጸልይ፣ ሊያማልድ፣ ሊማጸን፣ ስለ ሰው ልጆች ምሕረትን ሊጠይቅ በእግዚአብሔር ፊት ቅዱስ ገብርኤል ይቆማል። በእግዚአብሔር ፊት ለአንተ ይቆማል፣ ለእኔ ይቆማል፣ ለአንቺ ይቆማል። ቅዱስ ገብርኤልን ቁምልኝ በሉት፣ ዋስ ጠበቃ ሁነኝ በሉት። እኔ ነኝ እኮ ምነግርህ፣ ባይሰጥህ እንኳን እንዲሰጥህ አስደርግልሃለሁ። ማን ፊት እቆማለሁ? በእግዚአብሔር ፊት። በቃ አማላጅ ልካችሁ አታውቁም? ታላቅ ሰው ጋር ንጉሱን ትግባባዋለህ። ይህን የሚባል እከሌ የሚባል ባለስልጣን ትግባባዋለህ። እስቲ ነገ ሄጄ አገኘዋለሁ። ምን ማለት ነው? አናግረዋለሁ ነው አይደል? ሄጄ እሱ ጋር እቆምልሃለሁ፣ እኔ ዋስ እሆንልሃለሁ፣ እንዲፈጽምልህ ጉዳይን እነግርልሃለሁ። አማላጅ ሆኖ መላኩ እኮ ነው፣ ምድራዊ ጉዳይ አስፈጻሚ። ቅዱስ ገብርኤል ያለው ይህንን ነው። እኔ በእግዚአብሔር ፊት ሄጄ እቆማለሁ፣ ለሰው ልጆች ሁሉ እቆምልሃለሁ አይደለም፣ እቆማለሁ። ለእኔም ለአንተም ለእኛም ይቆማል። መላእክቱ ለእኛ በአማላጅነት ይቆማሉ። ከዚህ በኋላ የሆነው ሆነ። ዘካርያስ ዱዳ ሆነ። ታሪኩ ሌላ ነው። ባጭሩ ቅዱስ ገብርኤል ቀጥሎ ከ6 ወር በኋላ ወደ እመቤታችን መጣ። የእግዚአብሔር መልአክ እየሰገደ ድንግል ማርያም አማላጅ መሆኗን ለእኛ አስተማረን። መላእክት ሰባኪያን ናቸው። የመጀመሪያው የአዲስ ኪዳን ሰባኪ መልአክ ነው፣ እሱም ቅዱስ ገብርኤል። ያለ መላእክት ብቻችንን አንችልም። ክርስቶስ አድኖናል። አዎ። አባቴ ሆይ በቀጥታ ወደ እርሱ መጸለይ እንችላለን። አዎ። ግን በየትኛው confidence ኣችን? ብቻችንን አንችልም። ቀጥታም እየጸለይን አማላጅም እንልካለን። ግልጽ ነው አይደለ? በደካማ አንደበቴ፣ በቆሸሸ ሰውነቴ፣ በረከሰ ማንነቴ ምናልባት ጸሎቴ ከደመና በታች ቢወድቅ ቂም በቀል ይኖራል፣ ስርቆት ይኖራል፣ ዘረኝነትና ክፋት፣ ቂመኝነት አለ ውስጤ፣ የጠራው አይደለሁምና። ስለዚህ መላእክቱን ያዝልሃል ተብሏል። ገብርኤል በእግዚአብሔር ፊት እቆማለሁ ብሏል። ቅዱስ ገብርኤል ሆይ እባክን እግዚአብሔርን እየለመንኩት ነው፣ አንተም ደግሞ ቁምልኝ በሉት። ቅዱስ ገብርኤል ይቁምላችሁ። መቆም ማማለድ ነው። አያችሁ፣ መማፀን ነዋ። ብቻችንን አንችልም። ስለዚህ የመላእክት አማላጅነት ይሄ ነው፣ የእግዚአብሔር መልአክ። ሌላው ቅዱስ ገብርኤል በቀን ውስጥ የምንጠራው መልአክ ነው። በነገራችን ላይ ለየት ባለ ሁኔታ ስሙን ሳንጠራው አንውልም። ሳጠቃልለው ሁል ጊዜ አባታችን ሆይ ካልን በኋላ እመቤታችን ቅድስት ድንግል ማርያም ሆይ ብለን በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ጠቅሰን ነው። ሰላመ ገብርኤል መልአክ ጸሎታችን ሉቃስ ወንጌል ላይ ነው ያለው፣ ምዕራፍ 1 ላይ ጠቅሰን ነው። አያችሁ፣ ምስክር ጠቅሰን በሰላመ ገብርኤል ለምን ትላላችሁ ይሉናል። እዛ ወንጌል ላይ ያለላቸው እኮ መልአኩ ቅዱስ ገብርኤል እንዳመሰገነሽ እኔም አመሰግንሻለሁ፣ ከገብርኤል አልበልጥማ። ንጹሑ መልአክ፣ ሩሩሁ መልአክ፣ ፈጣኑ ተራዳኢ፣ በእግዚአብሔር ፊት የሚቆመው፣ እግዚአብሔር ፊት እቆማለሁ፣ የእግዚአብሔርን ፊት አያለሁ፣ የእግዚአብሔርን መልክ አያለሁ ያለው መልአክ ሰላም እንዳለሽ እኔ በእምነት ፊቱን እያየሁት አንድ ቀን በአንቺ አማላጅነት አየዋለሁና እግዚአብሔርን የወለድሽ ጌታን የወለድሽ ሆይ በሐሳብሽ ድንግል ነሽ፣ ሰላም ላንቺ ይሁን እንላታለን።
ስሟ ለዘላለም የተመሰገነ ይሁን የአምላካችን እናት። ስለዚህ በቀን ውስጥ ሳንጠራው የማናልፈው የእግዚአብሔር መልአክ ቅዱስ ገብርኤል ነው። ሐዲስ ኪዳን ያበሰረልን የመጀመሪያው የወንጌል ሰባኪ፣ የሐዲስ ኪዳን አብሳሪ፣ ሰበከ ለነ ልደተ እግዚእ ወአብሰርካ ለማርያም ድንግል ይላል አባ ኤፍሬም ሶርያዊ በረቡዕ ውዳሴ ማርያም ላይ። ሰላም ለከ ኦ ገብርኤል መልአክ፣ ገብርኤል መልአክ ሆይ ለአንተ ሰላምታ ይገባል። የጌታን ልደት ሰበክልን ለኛ፣ የመጀመሪያው ሰባኪ ነህ ይለዋል። ለእመቤታችን አበሰርካት፣ የመጀመሪያው አማኝ እመቤታችን ናት። ከሰው ዘር ደግሞ የመጀመሪያዋ መምህርት፣ ሰባኪ፣ አስተማሪ እመቤታችን ናት። ከሰው ዘር የሰበከችው ደግሞ አብ ለትውልዱ የተናገረውን የደገመችው። አብ ከሰማይ ሆኖ የጥምቀት ዕለት ወኩሎ ዘይቤለክሙ ግበሩ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ አለ። የምወደው ልጄ እርሱ ነው ስሙት አለ። እመቤታችን ደግሞ የቃና ዘገሊላ ዕለት ምን አለች? የሚላችሁን ሁሉ አድርጉ አለች። ክርስቶስ የሚላችሁን አድርጉ። እርሱ ልጄ ነው፣ ልጄን ስሙት አለ አብ። እርሷም ልጄ ሁሉን ቻይ ነው፣ እርሱን ስሙት፣ ሁሉን ያደርግላችኋል። ትውልድ ሁሉ ክርስቶስን ሲሰማ ይባረካል፣ ወንጌል ይቀድሳል። ቤተ ክርስቲያን በወንጌል ስለተመሰረተች በየቀኑ ሰርክ ጉባኤ አዘጋጅታ ይህንን ጸሎት ታደርሳለች። ቅዱስ ገብርኤል ሆይ እንዳማለድክ ቅዱሳንን እንዳወጣ ከእሳት እኛንም ከዚህ የእሳት መከራ አውጣን። ቅዱስ ገብርኤል ሆይ ቂርቆስና ኢየሉጣን እንደጠበቅካቸው እኛንም ጠብቀን። ሰለስቱ ደቂቅን እንዳዳንካቸው እኛንም አድነን። ለዘካርያስ እንዳበሰርከው ለእኛም የምስራች ንገረን። ሐዲስ ኪዳንን በእመቤታችን በኩል የሰበክልን ቅዱስ ገብርኤል ሆይ ድካም እንኳ ቢኖርብን እንድንበረታ ዘእቀውም ቅድመ እግዚአብሔር ብለሃልና በእግዚአብሔር ፊት ቁምልን። ቅዱስ ገብርኤል ይቁምልን። ለንስሐ ሞት ያብቃን። በሰማነው ቃል ይባርከን። ይቆየን። ስብሐት ለእግዚአብሔር።